አረፈዳችሁ ውድ ተመልካቾቼ። ዛሬም ከዶክተር ሰላም ጋር ነን ተመልካቾች። ባለፈው የመጣችውን እስካሁን ድረስ አልለቀኳትም። ከዚህ ቀደም እንደምታስታውሱት በርካታ ሀሳቦች ላይ ዶክተር ሰላም የተለያዩ ነጥቦችን አንስታ ኧረ ይሄ ነገር በዝቷል፣ ስለዚህ እያንዳንዷን እየከፋፈልን እናያለን ብለን ለዚህ ቃል ገብታልን ነበረ። ዛሬም እንደገና እሷን ይዣት ነው የመጣሁት። በተለይ ደግሞ ስለ አንድ ጉዳይ ለማውራት ብዙ attention የማንሰጠው ብዙ ችላ የምንለው ጉዳይ ዶክተር ሰላም ታያቸውና ከዛ ጉዳዩን እናንሳው።
እንደምን አረፈዳችሁ። እንኳን ተገናኘን።
እንኳን ደህና መጣሽ ዶክተርዬ። ስለ ቀይ ስር ጉዳይ ብዙ ሰው ጠየቀኝ። ቀይ ስር ብለሽ ባለፈው አንስተሽ የለ ቅጠሉ እንዴት ይጣላል ምናምን ብለሽ የለ ብዙ ሰው ጠየቀኝና እኔ ልጅ ሆኜ ራሱ ማስታውሰው፣ አረ ትልቅ ሆኜ ራሱ ማስታውሰው ምንም ነገር content የሌለው የምግብ ይዘት የሌለው just color ብቻ ያለው ምግብ ምንድን ነው ተብሎ ሲጠየቅ ቀይ ስር እንል ነበርና አሁን ደግሞ ሳነብ በጣም ተቃራኒ ነው በፊት ከነበረ።
የሚገርም ነው። እንደው የዛሬው ንግግራችን የቀይ ስርን የጠፋውን ስሟን ልናድስ ነው። ማደስ ብቻ አይደለም፣ እኔ ቀይ ስርን ላነግስ ነው የመጣሁት ዛሬ ላነግስ።
መድረኩ እውነቴን ነው። Color ብቻ ነው ያለው ይባል ነበረ። እኔ እንደዛ ነው ማስታወሱ። ምንም ሚኒራል ምንም ነገር የሌለው ተብሎ ይወራል።
አይ አነበብሽው አይደለ? ጉድ አይደለ? የሚገርም ነው። የሚገርምሽ እኔ እኮ ቀይ ስር እንደውም አንድ ሐኪም በጣም ትልቅ ሰው ሲያስተምረን እንደው ምንም ምግብ መድኃኒት ብትቸገሩ ይላል ለአንድ ሰው የቀይ ስር ጁስ ምን ያህል ጠቃሚ እንደሆነ ብሎ ሲል አስታውሳለሁ። እና ቀይ ስር በጣም ብዙ ሚኔራሎች አሉት፣ ብዙ ንጥረ ነገሮች አሉት። ከንጥረ ነገሮቹ ጋራ ደግሞ ያው ፋይበር አለው፣ በጣም ቆንጆ ፋይበር አለው። ግን ንጥረ ነገሮቹ ደግሞ የሚገርምሽ ቀይ ስር ስንበላ ያው digestion ወይንም ምግብ አፈጫጩ ላይ በጣም መልካም ሆኖ ሳለ በጣም በትልቁ ግን ከቫይታሚኖቹና ከሚነራሎቹ ጋራ የ nitric oxide የሚባለው እንዴት በጣም ለሰውነታችን ጠቃሚ የሆነ የደም ስሮቻችንን እንደዚህ like እርግት ብለው ከፈት እንዲሉ የሚያደርግ፣ ስለዚህ ደም ግፊት ላለው ሰው ቀይ ስር በጣም ቆንጆ ነው። አሁን በቃ የተሳሳተ information ነበር የነበረው እና ይሄ scientifically የተጠኑት ነገሮች የቀይ ስር ጥቅሙ በተለይ ለስፖርተኞች በጣም ብዙ ልባቸውን ኃይለኛ ለሚያሰሩ ሰዎች ቀይ ስር እንዴት ጠቃሚ እንደሆነ፣ ቀይ ስር ሌላ ይሄ ሰውነታችን መገጣጠሚያ ላይ እንደው inflammation ብለን የምንለው ነገር እንደው ይሄ ቆረጠመኝ ምናምን እንደው ጠዋት ስነሳ ጨመደደኝ ምናምን ለሚል ሰው የሚገርምሽ ቀይ ስር እንዴት ትልቅ ነገር ነው። ድርቀት፣ የሆድ ድርቀት ላለው ሰው በአንደኝነት መድኃኒት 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 ነገር ቀይ ስር ነው። እንደውም በዚህ አጋጣሚ የብዙ ሰው ችግር ስለሆነ ነው። አንደኛ በደንብ ውሃ መጠጣት፣ ሁለተኛ ግን እንደው ለአንድ ሳምንት ሁለት ሁለት ራስ ቀይ ስር ማታ ማታ የተቀቀለ እንደሱ ቆረጥ ቆረጥ አድርጎ ከተቻለም ትንሽ olive oil ቢኖረው ጥሩ ነው። አለዛ ባዶውንም ቢሆን ቀይ ስር መብላት ለሆድ ድርቀትና የሰውነት ቆሻሻ ብዙ ሊያወጣ ከሚችል ነገር አንዱ በጣም ቀይ ስር ነው። ያው ከቀይ ስር ጋር ጎረቤት አድርጌ ግን ተልባን እጨምራለሁ።
እሺ።
ሁለት ራስ ቀይ ስር በልቶ አንድ ሰው ማታ እራቱን ሁለት የሾርባ ማንኪያ የተወቀጠ ተልባ ሞቅ ባለ ውሃ ተበጥብጦ ቢጠጣ እንዴት አይነት ሰላም የሚሰጥ የውስጥ አንጀትን የሚያጸዳ ነገር ነውና እንደ ቀይ ስር እኔ በጣም ስለምወደው በቃ አሁን አነገስኩት። በቃሽ።
ጨምራለሁ ጨምራለሁ። ራሴ እያየው ነበር እስቲ research ኦችን አሁን እንግሊዝ የተሰራ research እያየው ለግፊት አሁን መጀመሪያ ያነሳሽው ግፊትን ነው አይደለም? ለግፊት ከሚመከሩ ምግቦች መካከል ቀዳሚው ነው ቀይ ስር።
እውነት ለመናገር ብዙ ሰው የሚያውቀው አይመስለኝም። ይሄንን እንደው አንድ ጥቅ እንደ አይነት ጠብ ከመደረግ ውጭ በዚህ መጠን ግፊት ላይ በውስጡ ያለው አሁን ያልሽው nitrate፣ ፖታሽየም፣ ማግኒዥየም even ይሄ ሁሉ በጣም ግፊትን ለመቆጣጠር ከሚጠቅሙት መሀል ነውና ይሄ ብዙ research ኦች ይሄንን ያሳዩ ተመልካቾች ያሳያሉ። ተመልካቾችም ይሄንን ማየት ይችላሉ፣ በራሳቸው ጎግል አድርገው ማየት ይችላሉ። ከዛ ውጭ እንደገና እንዳልሽው source of magnesium ነው አይደል?
በጣም።
እሷን እስኪ ያንሺ።
ማግኒዚየም የሚገርማችሁ ማግኒዚየም እኮ ሰውነታችን ሲያንሰን፣ ውይ ማግኒዚየም ወደ 400 የሰውነታችን function ትክክለኛ እንዲሰራ 400 ስርዓት ውስጥ አሰልጦ የሚጠቅም ነገር ነው እና ማግኒዚየም ሲያንሰን ብዙ ችግር አለን። የነርቭ ድካምን አንስተሽ፣ እንቅልፍ መረበሽን አንስተሽ፣ የሆድ ድርቀትን አንስተሽ እና ብዙ ነገር ሊመልስልን ሲችል ቀይ ስር እንደው በቃ እናቅድመው ከምግብነትም ከመድኃኒትነትም አድርገን። በጣም ብዙ ውጭ ሀገር ታውቂያለሽ ቀይ ስር powder ሆኖ በቃ concentrated ሆኖ አንድ ማንኪያ ውሃ ውስጥ ተደርጎ ይጠጣል። አንድ ቀን እንግዲህ ምናልባት ገበሬዎቻችን ይሄን ይሰሩልናል። ምክንያቱም መብላቱ ብዙ ሊሆንብን ይችላል እና ደርቆ powder ኡን ግን ብንጠጣው ይቀላል። አንድ ቀን እንደርሳለን። ግን እስከዛ ድረስ ግን የቻልነውን ያህል ቀይ ስራችን እንብላ። ቀይ ስሩን ብቻ ደግሞ እንዳይሆን የሚገርምሽ
ብለሽን ነበር።
ገበሬዎቻችን ባካችሁ ቀይ ስሩን አናቱን አትጣሉብን። የቀይ ስሩ ራሱ ቅጠሉ ብቻ እንዳይመስልሽ፣ ይሄ ከቅጠሉ ከታች ያለ ይሄ ጠንከር ያለው እዛ ውስጥ ያለ ሚነራል ብዛቱ ነግርሽ አልችልም። እሱ እንደው ከተፍ ከተፍ አድርጎ እንዲሁ ሞቅ ሞቅ ማድረግ እና እንደ ቆስጣ ትንሽ ነጭ ሽንኩርት ጋራ ምናምን አድርጎ እንዴት አይነት ምግብ እንደሆነና ስንገዛም ካጋጠመን አንጣለው። ሱቅ ውስጥም አብራችሁ ሽጡልን ከተመቸ፣ ገበሬዎችም አትጣሉብን ለማለት ወዳል።
በጣም እኮ ነው የሚገርመው ዶክተር፣ ቅጠሏን ከላይ ያለችውን እንጥላለን፣ ግን ከቀይ ስሩ ከራሱ ከስሩ የተሻለ ሚኒራሉ ያለው ቅጠል ውስጥ።
በጣም በጣም በጣም። እና እንደው የቀይ ስርን ስም ያጠፋ ሰው ዛሬ ፍርድ ላይ መቆም አለበት እዚህ ሀገር። እንክሰስ
ነው።
አዎ፣ የቀይ ስር ጠበቆች ዛሬ እኔና አንቺ። አዎ። እና ስሟን ቀይ ስርን በቃ ስሙን መለወጥ አለብን። የእውነት ብዙ ሰው ይገርምሻል፣ አሁን እንዳልሽው እንደውም ሰምተናል በሬዲዮ ምናምን ነው የሚሉኝ ያሉት። ምንም አይጠቅም ዝም ብሎ መልክ ብቻ ነው ተብለናል። ሀሰት ሀሰት።
አዎ፣ ቀላል እንትኖች አሉ symptom። አሁን ዝም ብለው ራሱ list out ስታደርጊያቸው አንቺ እንቅልፍ ማጣት፣ የመገጣጠሚያ ህመም፣ በቀላሉ መድከም፣ አሁን ይሄ የድርቀት ያልሻቸው እነዚህን ህመሞች በደንብ ማስታገስ የሚቻልበት ነውና አስበነውም አናቅም፣ እንደዚህም አድርገን እንትን ብለን አናቅም አይደለ?
አይ ከዚህ ጋራ ግን የእውነት የእውነት ማሰብ ያለብን ነገር ጤናችንን ስናስብ አንዳንድ ጊዜ አሁን ስለ ምግብ በጣም እየታሰበ ነው እና እንደው መጥፎ ምግብ እንዳልበላ በቃ ይሄ ስኳር ይሄ ምናምን እያል መጥፎውን የምንበላውን ነገር እያሰብን ነን ያለ ነው። ማሳሰብ የምወደው ግን ጥሩውን የማንበላው ነገር እየጎዳን ነው የበለጠ። ስለዚህ አዎ ይኸውልሽ አሁን እንደው ስኳር ጠጣሁ ብላ ከምትጨነቅ አንድ እህቴ አይ ግድ የለም መቼም ስኳሩን ጠጥቻለሁ፣ ግን እኔ እኮ በቂ ቀይ ስር አልበላም፣ በቂ ቆስጣ አልበላም፣ በቂ ካሮት አልበላም ብላ እንድትጨነቅ ነው የምፈልገው።
እንዴት ማለት ነው?
ምክንያቱም ከምንበላው መጥፎ ነገር የማንበላው ጥሩ ነገር ነው እየጎዳን ያለው። በቂ ሚነራል ስለማይኖረው ሰውነታችን፣ በቂ ቫይታሚኖች፣ በቂ አሚኖ አሲዶቹ ባለመኖራቸው እንጎዳለን እና አመጋገባችንን ከአትክልቶቹ በርከት ማድረጋችን የመጀመሪያው መዳኛችን እሱ ነው። ስለዚህ እሱን ብናሳስብ ያው ቀይ ስርን አንግሽና ከዛ የቀሩትን በሙሉ የቀሩት ደግሞ ቀለም ያላቸው ቀለማቸው በደመቀ ቁጥር ለሰውነታችን ጥቅሙ በጣም የላቀ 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 ነው። ምን ማለት ነው? ለምሳሌ ካሮት ቀለሙ ደመቅ ይላል አይደል? ከካሮትና ከድንች ማን የደመቀ?
ካሮት።
በቃ ካሮቱ ይበልጣል። ከካሮትና ከቀይ ስር ማን የደመቀ? ቀይ ስር ይበልጣል። በቃ እነዛ ቀለሞች antioxidant የሚባሉት የሰውነታችንን መርዛማ ነገሮች ነቅለው ሊያወጡ የሚችሉ መድኃኒት የሚሆነው ምግብ እኮ በዚህ ምክንያት ነው። Antioxidant ተብለው ይሄ ሳይንስ ልቡ ልቅ ብሎ የሚያስረዳን ነገር እኛ እንዲሁ ቀለሙን አይተን ይሄ መድኃኒቴ ነው፣ ይሄንን ብበላው ይበልጥብኛል ብለን አሁን እነዚህ እነ ቢጫ ካሮቶቹ፣ ቢጫ ዙኪኒ፣ እንደ cucumber ድምቅ ያለው አረንጓዴ እና በደመቀ ቁጥር ቀለሙ የተሻለ የ antioxidant content ማለትም ደግሞ የቫይታሚኖቹ content ቆሻሻ ሰብስቦ የማውጣት ከሰውነታችን ኃይል አለው።
ጥሩ። ከዚህ ቀደም አንድ experience ሽን አንቺም ነግረሽኝ ነበረ። እንደ እናት አሁን ቀይ ስር ተጠብሶ ሊበላ ይችላል፣ ተከትፎ ሊበላ ይችላል። ቅድም ደግሞ ብለሽኛል። አሁንም በተጨማሪ እንዲህ ጽሁፎችን እያየሁ ነበርና after exercise ለምሳሌ አትሌቶች ወደ ቀይ ስር ተጠቅመው የአትሌቲክስ እንትን ያሉና የሮጡና ቀይ ስር ያልተጠቀሙ compare ሲደረጉ 16% ቀይ ስር የበሉት የተሻለ እንትን አላቸው። ቤት ውስጥ እናቶች ልጆቻቸው ሊጫወቱ ይችላሉ፣ ሊሮጡ ይችላሉ፣ ኳስ ሊጫወቱ ይችላሉ፣ ምን ይችላሉ አይደለ? ይሄንን አንቺ እንዴት ነበር የምታዘጋጀው? እስቲ እችን ንገሪንና እናቶች ደግሞ ያንን apply ያደርጋሉ።
አዎ፣ የሚገርምሽ እኔ ቀይ ስር፣ ጥሬ ቀይ ስር ወዳለሁ። ለትልልቅ ሰው ጥሬው ቀይ ስር ይሄ በካሮት መፋቂያ ነገር በዛ ፍቅፍቅ ተደርጎ፣ የሚገርምሽ እንዴት አይነት ሰላጣ እንደምሰራው ልንገርሽ። እኔ በጣም ሰሊጥ ወዳለሁ እና ሰሊጥ አመሳ አመሳ አድርጌ ሰሊጥ ነው የምነሰንስበት። ሽንኩርትም ቃሪያም ሊሆንበት ይችላል፣ ወይራ ዘይት ሊኖርበት፣ ሎሚ ሊኖርበት ይችላል። እንግዲህ ይሄ ጥሬውን ሲሆን ነው። ቅቅሉን የሚገርምሽ እኔ ቅቅል እንዴት ነው አሁን አንቺ ወጥ ቤት ወሰድሽኛል። በቃ እሱኛውን ነው ደግሞ እንዴት እንደምወድ ታውቂያለሽ። እኔ ይሄ ስራዬ እኮ ይሄ ባይሆን ምግብ ሰርቼ ማቅረብ ነው የምወደው።
ሰማሁኝ እኮ እኔ፣ የሚያውቁት ሰዎች እንደዛ ይላሉ። በጣም ደግሞ ሲጣፍጥ አሉ። እኔም ቀምሻለሁ ለነገሩ።
የእውነቴ ነው የምወደውና ቀይ ስር እንዴት እቀቅላለሁ መሰለሽ? በደንብ አጥበውና እልጠዋለሁ እና በጣም በንጹህ ውሃ ነው የምቀቅለው። በጣም በንጹህ ውሃ። ከዛ ተቀቀለ አይደለ? ያ ቀዩን ውሃ እንዳትደፊው።
አሁን እሱ እኮ ነው point።
አሁን ቀይ ስሩን ወጣ ወጣ አድርግና ያችን የቀረችዋን ውሃ ትንሽ ጅንጅብል ጨምርባትና እንዴት አይነት ብትፈልጊ ትኩሱን ትጠጫዋለሽ እንደ ሻይ፣ ብትፈልጊ አቀዝቅዘሽ ትጠጫዋለሽ። መደፋት የለበትም የቀይ ስር ውሃ።
በጣም እኮ malpractice ኡን እያሰብኩት ነው። አልተለመደም አይደለ?
ነው፣ አይታሰብም፣ አይታሰብም። እና መጥበስ የሚባል ነገር እንዳልሰማ እሱን ማለት አለብኝ።
አሁን እኮ የምናደርገው ነገር ነው በፍጹም የማይደረግ ነገር። እኔ እሱ ነው ግራ የሚገባኝ። ቅጠል አትጣሉ፣ ቅጠል እንጥላለን። ዋናው ሚኔራሉ ያለው ቅጠሉ ጋር ነው። ቀቅለ ነው ብንቀቅል እንኳን ውሃውን እንደፋለን። ውሃው መደፋት የለበትም። ቀይ ስሩን ብንሰራ እንኳን ጠበስ ጠበስ እናደርጋለን። መጠበስ የለበትም።
ስለ መጥበስ ነገር ባክሽ ብናወራ፣ መጥበስ በተለይ ዘይት ወይ የሚገርምሽ የዘይትን ነገር I know እኛ ባህላችን ሁሉ እንዲህ የተቆላ ነገር የተጠበሰ ነገር እንትን እያለ ነው እና ዘይት እሳት ሲነካው oxidize ያደርጋል። Oxidation ደግሞ የምንለው ዋና የሰውነታችን የእርጅናችን ምክንያት የበሽታችን ምክንያት oxidation ነው። Oxidation ማለት ዝገት ማለት ነው። እና አንድ ነገር ስንጠብስ ስናቁላላ እንደው ተመልካቾቻችንን እንደው ላስፈራራ ምን ልላል መሰለሽ፣ ስንጠብስ ስናቁላላ ያ ችክ ብላ ተጠብሳ ተቁላልታ የምንበላው ነገር oxidize ይሆናል አልኩሽ አይደል? ምን ማለት ነው oxidation? Oxidation ማለት ምን መሰለሽ? አሁን ላንቺ ሳይሆን ለተመልካች ማወራው፣ ብረት ውሃ ነክቶት ውጪ ሲያድር የሚዝገው ነገር አላለ? ያ ነው አይደለ oxidation ማለት። ስናቁላላ አንድ ድስት በጣም ቁልት ያለች ወጥ ስንበላ አንድ እፍኝ ዝገት እንደ ቃምን አድርጌ ነው የማስበው። እኔ እንደው በቃ ይሄ ነው ከልቤ ሰው ቢሰማ የምፈልገው። የሚገርምሽ እሱን በልተን ነው እኮ ይሄ መገጣጠሚያችንን በቃ ይሄ እንደው ጭምድድ የሚያደርግ ነገር የሚሰማንና በተቻለ መጠን ምግባችንን ዘይቱን አለማቁላላት የመጀመሪያው የጤናችን መልስ ነው ብዬ ነው የምለው ዶክተርዬ።
አለማቁላላት ማለትን እስኪ እንዲህ ትንሽ እንትን እንዳንል፣ ምግብ ሰውን እንዳናሳጣ፣ ያው ባህላችን ነው ቅድም እንዳልሽው አይደለ? ትክትክ ብላ የተቁላላች ናት። እንትኑም አትክልቱም ሰላጣው ካልሆነ በደንብ ተጠብሶ ነው። ደግሞ ችግሩ የሚጣፍጠው እንደዛ ሲሆን ነው። እቺ አሁን በጣም roast ስትሆን አይነት ነገር ጣዕም ላይ እንዴት ነው?
እኔ በቃ ልከራከር ነው።
ተከራከሪ እስቲ።
ልከራከር ነው። አይ ነው ምላሳችን ይገርምሻል። ምላሳችን እኮ የሚለምደው ነገር አዎ ቀስ እያልን ልናስተወው እንችላለን። ልጆችንም ማስተማር እንችላለን። እና እኔ የመቁላላት ነገር እንግዲህ በተለይ ቀይ ነገር በርበሬ ነው በደንብ ነው አለም የምናቁላላው፣ እና ስናቁላላ በዘይት ከምናቁላላ ምን ሞከርኩ መሰለሽ ዶክተርዬ፣ እና ለእኔ የሰራልኝን share ላድርግ። በጣም ትኩስ ውሃ፣ በትኩስ ውሃ በርበሬና ሽንኩርቱን ማቁላላት በጣም ልክ በዘይት እንደተቁላላ ነው ጣዕሙ የሚያመጣው። የውሃው በጣም ትኩስ አለመሆን ለውጥ ያመጣል እና ባዶም በውሃ ብቻ ተሰርቶ ዘይትም ሆነ ቅቤ ባናቱ ጠብ ቢልበት ዘይቱ የጋለ ድስት ላይ እንዳያርፍ ነው ዋናው አላማችን። ዘይቱን አንበላም ማለት አይደለም፣ ግን
አዎ ዘይት እየከለከልን ሳይሆን መቁላላቱን ነው።
መቁላላቱ ነው ጥፋት እያመጣብን ያለው እና እስቲ እንደሱ ብለን ብንሞክረው እንዴት ብዙ ጣዕም ሲያመጣ አየሁኝና I'm sure ደግሞ ከዛ የበለጠ ብዙ የምግብ ስራ እንትን የሚሉ ሰዎች የተሻለ ሊያስተምሩን ይችላሉ። ለጊዜው ግን ዘይቱን አለመቁላላት፣ በጣም በትኩስ ውሃ በርበሬውና ሽንኩርቱን ማቁላላት የተሻለ ሆኖ አግኝቸዋለሁ እና በተለይ ቀይ ስር በፍጹም መጠበስ የለበትም። እንደው አደራ አይጠበስ እሱ።
ስለዚህ አማራጮች አሉ። አሁን ቅድም የተወሰነ አንስተሽ ነበረ፣ እያየሁ ነበር እንደዚህ አሁን ራሱ የምግብ ዝግጅቶችን እና ለምሳሌ ከ500 ጁስ ከሆነ ከ250 እስከ 500 ሚሊግራም የሚሆን በቀን ቢጠጣ ለምሳሌ ጁስ ሆኖ ወይም ደግሞ ተከትፎ እንደዚሁ ከሰላጣ ጋር እንትን ቢባል፣ ቅድም እንዳነሳሽው ደግሞ በዱቄት መልክ ተዘጋጅቶ።
እሱ ደግሞ አንድ ቀን ይኖረናል እንግዲህ ሳይንቲስቶቻችን የሀገራችን ይሄንን ትሰሩልናላችሁ። አድርቃችሁ ዱቄቱን ብትሰጡን አንድ ማንኪያ እኮ ሁሉንም ይጨርስልሻል ማለት ነው። እና በተለይ አትሌቶቻችን የሚሮጡት ኳስ ተጫዋቾቻችን የቀይ ስር እንትናቸው ከፍ ቢል እንዴት ይጠቅማቸዋል በጣም።
ቀይ ስርን ሳንጨርስ በፊት ከሰውነታችን pH ጋር እስኪ የተወሰነ አንሽልን። ይሄ ለሐኪሞችም ጭምር ስለሚሆን።
እውነት ነው፣ እውነት ነው። ያው በጣም ብዙ በሽታችን እንደምናውቀው የሰውነታችን የ blood acidity ነው። የ blood acidity usually የመጀመሪያው መልሱ እንግዲህ ብዙ ብዙ ችግሮች አሉት። ይሄ እንግዲህ ለሐኪሞች ስለሆነ የምንለው እና ሰውነታችንን ከ acidity ወደ alkaline ሊያመጣ ከሚችል ነገር በአንደኛነት ቀይ ስር በጣም እና ልክ ከ acidity ወደ alkaline በሚመጣበት ጊዜ blood chemistry ው የመጀመሪያው inflammation ኑ ነው የሚቀንሰው። ለዚህ ነው መገጣጠሚያ ላይ ህመም የሚቀንሰው። አዎ፣ የአንድ ሰው የ blood acidity ውን መቀነስ ማለት የ inflammation ኑን መቀነስ ማለት ነው እና ለብዙ በሽታዎች የሚዳርገን የደማችን acidic መሆን ነው እና የደማችንን acidic ከሚያደርጉ ነገሮች ዋነኞቹ መጠበሳቸው፣ ዘይት፣ ስኳር፣ በቃ እንደሱ እንደሱ አይነቶቹ ነገሮች ናቸው እና እሱን ቶሎ ሊመልስልን ጥፋትም እንኳን ብናጠፋ ሰውነታችን ቶሎ ይቅር እንዲለን ቀይ ስሩን መብላቱ ይጠቅማል።
አዎ፣ ለዚች ለ acid base balance ብዙ ጊዜ attention አይሰጥም ማለት ሲሆን ትልቅ ተቋማቶች ምናምን ጋር ካልሆነ በስተቀር። ከዚህ በፊትም አውርተናል ከአንቺ ጋር በግል፣ ብዙ ግን attention አይሰጠውም። ስለዚህ ጤና ባለሙያዎች በተለይ
እውነት ነው፣ እውነት ነው። አሁን urine analysis ላይ የሚገርመው pHኡ ከፍ ብሎ ማንም አያየውም እና እንደውም በቃ እንደው እንደ ወሬም አይነሳም። pHኡ የ urine የሽንቱ pH 7 ሆኖ አንድ ሰው በፍጹም ጤነኛ ሊሆን አይችልም። ምክንያቱም urine ኑ pHኡ high ከሆነ blood ኡ በጣም acidic ነው ማለት ነው። Immediately የሚያሳየን እሱ ነው እና እንደው ትልቁ የበሽታ ምልክት መሆኑን በጣም ብዙ ሐኪሞች ሳያዩት ስለማይ ማስታወሱ ጥሩ ነው።
አዎ፣ alkaline ለማድረግ አሁን የጠቀስናት ቀይ ስር ንጉስ ናት የምትለውንም በዛች አስምረን እናልፋለን። እንግዲህ ካነገስናት አይቀር ደግሞ አንዳንድ ነጥቦችን እናንሳ። ለምሳሌ ከኩላሊት ጠጠር ጋር በተያያዘ ማይመከሩ አሉ አይደለም? በብዛት ቀይ ስርን እንዳይበሉ።
አዎ፣ እውነት ነው፣ እውነት ነው። ያው የኩላሊት ችግር ያለባቸው ሰዎች አሁን እንደዛ ሕክምና ላይ በቃ በደንብ በተለይ የኩላሊት ሕክምና ላይ ላሉ ሰዎች ከሐኪም ጋር የተማከረ እንትን ይፈልጋል። እውነት ነው፣ እውነት ነው።
ለኩላሊት ጠጠር አሁን oxalate አይነት ላለው የኩላሊት ጠጠር በተለይ ሊያጋለጥ ስለሚችል እንግዲህ በብዛት መውሰዱ ያንን ኩላሊት ጉዳይ ያለባቸው ሰዎች ከመውሰዳቸው በፊት ሐኪም ማማከር የተሻለ ነው። ከዛ ውጭ ደግሞ ስለ like ሁሌ ለምሳሌ እቺ ቀይ ስሯ እኮ ጠብሰን አትጥበሱ ያልሽው ጠብሰን የምንወስዳትም እንደው በሳምንትም በወርም ላይሆን ይችላል። ግን ካየኋቸው እንትን አንጻር በየቀኑ ቢሆን ነው በደንብ ለውጡ የሚታየው አይደለም። ስለዚህ ያንም recommend እናደርጋለን። Just በተከታታይ
ቀይ ስር እቤታችን እንደ ህይወታችን ውስጥ ይኑር፣ እንደ እንግዳ በ6 ወር አይጋበዝ ማለቴ ነው። ግን ሌላ ማስታወስ የምወደው ነገር ብዙ ጊዜ ቀይ ስር ስንበላ እንደምታውቁት ሽንታችን ቀይ ይሆናል ምናምንና እንዳያስደነግጣችሁ እሱንም እያሰባችሁ።
Normal ነው። ብዙ የሚደነግጡ ሰዎች
ብዙ ሰዎች ይደነግጣሉ እና normal ነው።
Definitely። ቀረ የምትይው አለ?
የለም፣ የለም። እውነት ጥሩ፣ ዛሬ ቀይ ስርን አንግሰናልና ቀይ ስር እንኳን ደስ አለሽ ብለን ይበቃናል።
ይበቃናል። ጥሩ ዶክተር፣ እያመሰግናለሁ በጣም። ተመልካቾች፣ እንግዲህ ቀይ ስር እቺ የትም ጣል የምናደርጋት ቀይ ስር ደም ግፊትን ከመከላከል አንጻር፣ የሰውነትን የ acid balance ከማስተካከል አንጻር፣ ከዛ ውጪ የእንቅልፍ ችግር ሲኖር፣ የ electrolyte መዛባት ሲኖር፣ የሰውነት የጡንቻ ሊሆን ይችላል፣ የጉልበት ሊሆን ይችላል፣ የመገጣጠሚያ ችግር ህመም ሲኖር እንደየምክንያቱ እንደ አንድ መፍትሄ ወይም ደግሞ እንደ አንድ ሕክምና ሊሆን ይችላል ነው ዋና መነሻ ነጥባችንና እንዲሁ ዝም ብለን ቀይ ስር ጣል እንዳደረግናት አይደለችም። የዛሬ ፕሮግራማችን እዚህ ጋር ይጠቃልላል። ቀጣይ ሳምንት ደግሞ እንዲሁ ሌላ ርዕሰ ጉዳይ ይዘን እንመጣለን። ቸር ሰንብቱ።